ጥሩም መስራት መጥፎም መስራት የራስ መሆኑን ዛሬ በዚህ እንትን አይቻለሁ ማለት ነው። ሌላ ደግሞ ሳሚ የት ትደርሳለህ የተባልክ ልጅ፣ የሁላቸውም አንተ ጠንክረህ ታጠነክራለህ የተባልክ ልጅ በዚህ ልክ መውረድ ግን ያው ዳግ ያለው የእውነት ከሆነ ይሄ ነገር ተጠቅሞ ከሆነ አስቸጋሪ ነው። ነገር ግን አንዳንዴ የምትጠብቁ ሰው አለ አይደል? በቃ ትልቅ ቦታ ይደርሳል፣ የሰዎች አስተማሪ ነው፣ ያስተምራል ብላችሁ የምጠብቁት ሰው እንደዚህ ወርዶ ወርዶ እንደዚህ ሲሆን ትንሽ ይደብራል ማለት ነው። ሌላ ደግሞ ሂሩት ዛሬ ያለችበት ሁኔታ እንደዚህ paralyze ሆና በአረብያ እየተገፋች ከዛ በፊት የምትሰራው ግፍ ነበረው ዮአዳን ያሳበዳት ወይም ደግሞ ያሳበደቻት በአዋቂ ቤት፣ እነሱ ጠንቋይ ቤት ነው የሚሉት፣ ታዋቂ ቤት እዛ ሄዳ የሰራቻትን ነገር ዛሬ ይህን ሁሉም በራሷ ተገልብጣ ስታየው የምር በቃ ጥሩ መስራት የራስ ነው። ይሄን ነገር ምናልባት ሁሉም ያውቃል፣ ግን ካላወቃችሁም ሁሉንም መጥፎም ጥሩም የራስ ነው። ተዛዝሮ ተዛዝሮ የራሳችን ነውና በዚህ እንትን ካያችሁ የምሬ ነው ብላችሁ በጣም ነው የተማርኩበት። እውነት ሁሉም ቦታ ያስተምራል ይሄ እንትን ነገር ግን more ደግሞ ሄሩት ያየሁበት እንትን እውነት አሁን አለችበት ደረጃ አሳዝናኛለች። ግን የ system ም ይመስለኛል የሆነ ጊዜ ተኝታ ስትቀባጥር ሰምታችኋት አይደል? ሰው እኮ የሆዱን ያስበው ነው አይደል እንዴ? በቀልቡ ያስበው ይፈጽማል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ የዋዳ መጥቷል፣ እኛም መተናል። ሂሩት እንዲህ በአረቢያ መገፋቷ እጅግ በጣም ትንሽ እንትንንም ነው የምር ይሄን ነገር እውነት paralyze ሆና system ሟ ለመፈጠም ቤቱ ሆን ብላ ገባች ነው የሚመስለኝ። ከሆነም ግን አስተማሪ ነው ነገሩ። ከዛ በፊት ታስታውሳላችሁ ዛሬ እንደ ትውስታ ነገር ያቀረቡት የማህሌት አንቺ እዚህ ቤት ሰራተኛ ነሽ እንጂ ምንም አይደለሽ፣ ምነው ኩል ሆነሽ ምነው ጫማዬን ጭራሽ slipper ያስረሻል ብላ ስታደናቁራት ከዛ በፊት የነበረው ነገር ያው አይታችኋል ማለት ነውና ዛሬ ደግሞ ማሂ ራስዋን በአረቢያ ስትገፋት እሷ ሰራተኛ ሆና በዛን ጊዜ slipper ኤን አትልበሽ፣ ምነው ከሰው እኩል ከኛ እኩል ካሰሪና ከሰራተኛ እንዴ ነው እኩል መሆነውና ይሄኔ ጫማ ለብሰሻል ብላ ስታሳብዳት የነበረ እሷም ይሁን የዋዳ በዛ ሰዓት ታውቃላችሁ ምን እንደምታደርጋቸው እንደነበረ ማለት ነው። ዛሬ ግን እንደዚህ በማህሌት እጅ በአረቢያ መገፋት የምር እጅግ በጣም እኔ እንጃ ብዙዎቻችሁ ያስተምራችኋል ብዬ አስባለሁና ያን ግፍ ስትፈጽምበት የነበረች ሴትዮዋ ዛሬ ደግሞ ያው በዚህ መልኩ በዛች ግፍ በተፈጸመባትን ልጅ በአረብያ መግፋት እጅግ በጣም ነው የሚያሳዝነው ማለት ነው። ልጅቷም ደግሞ በጥሩ ጊዜ አንዳንዴ ወላጆች ያው ልጆቻቸው ይመክራሉ። በእርግጥ ግን ይተገብራሉ ወይ አይተገብረው የራሱ ጉዳይ ነውና ማለት የራሱ ምርጫ ነው። አንዳንዴ ልጅነት የሚይዙ ይሁን እናቱን አባቱን የመከረው ነገር ሳይተገብረው ሊቀር ይችላል። ሁሌም አጠገባችን ያው ሰው አይኖርም እና ምናልባት ከሰው ኖረን ኖረን የሆነ በሆነ አጋጣሚ ከወላጆችም ይሁን ከወንድምም ከእናትም ከአባትም የምንለያይበት ምክንያት ሊኖር ይችላል። ስለዚህ በዛን ሰዓት ከዛ በፊት ግን ወላጆች እንደዚህ ልጆች መስማት የሚችሉበት አቅም ከሆነ የወደኋላ የሚገጥማቸው እንደዚህ ልክ እንደ ሂሩት ልጆቻቸው ጠንካራ እንዲሆኑ፣ ብቻቸው ቆሞ እንዲሄዱ፣ ምንም ቢመጣባቸው ምንን መጋፈጥ አልፈው ተጋፍጠው በዛ በመጣባቸው ነገር ፊት ለፊት ተጋፍጠው በዛ ነገር ማለፍ እንዳለባቸው፣ ሁሌም አባቱ ካጠገቡ አይሆንም፣ ሁሌም ደግሞ እናቱን ካጠገቡ አትሆንም ማለት ነው። በወላጆች ውስጥ ሁሉም ያው ወላጆች ካሉ ምንም ነገር የለም ማለት በአሁን ሰዓት እንጂ እኔ እንጃ ትንሽ ቅርበት ጊዜ በቃ ወላጆች ካሉ ሁሉም ነገር የሚሸፍነው ወላጆች ነውና ምናልባት ያን ልጅ ማሰብ አለበት። ጊዜያዊ ይሄ የሚጫወትበት በቃ ይሄ የት ወጣ ይሄ ገባ ተብሎ የሚቆጣው እሱ ነው እንጂ ወደኋላ ምን ሆናለሁ፣ ምን ደርሳለሁ ወይም ደግሞ ምን ይገጥመኛል ምናምን ብሎ የሚያስብ ልጅ ያለ አይመስለኝም። በቃ already በወላጆች እንትን ነው ያለው።
የሚፈለገው ነገር ይገዛለታል በአቅሙ፣ ወላጅ ይኑረውም አይኑረውም ለልጁ አያንስም፣ በአቅሙ ያኖረዋል። ግን ሁሌም ደግሞ ከወላጆች አይኖርም። ልጆቹም ደግሞ ያን ይዛቸው ነው እንጂ ያው ሁሌም ተወላጅ እንደማይኖር እንትን ይላሉ። እና ወላጆቹ ደግሞ እንደዚህ ልጆች አቅመ አዳም ሲደርሱ ወደ ኋላም እንደሚገጥማቸው ልክ እንደ ሂሩት ያው ልጆች እንትን ቢሉ የተሻለ ነው ደግሞ ይላሉም። ያም ነው ያደረገችው። እና ከዛ ያኔ ስትመክራት እንዴ አንቺ ሴት ልትሄጂ ነው ማሚ፣ አንቺ ሳለሽ አይደል እንዴ አባቢ ሳለ አይደል የት ልትሄጂ ነው ማሚ ስትላት ሁሌም አልኖርም ላልኖር እችላለሁ ምናምን፣ ስለዚህ ሁሉም ነገር በራስሽ ለመወጣት ሞክሪ ብላ የመከረቻትን ነገር ዛሬ ትዝ አላት ማለት ነው። እስቲ የእናቴን እንትን ልተግብር ብላለች። ማለት ደግሞ ትንሽ ግራ ቢገባትም ማለት ማለት ስትላትም ያን እሷም ትውስታ ያው አስታውሳው ያኔ ስትመክራት የነበረ ጊዜ እውነቷ ነው። ዛሬ አባቷን በህይወት የለም፣ እናቷም ደግሞ ያው እንደ የምታየው ታማለች። አይደለም እናቷ የራሷ መቻልና ራሷን ራሷን አታውቅም። Paralyze ሆና በራሷ ነች ሆናለች ማለት ነው። እና ይሄ ነገር አስተማሪ ነው ብዬ አስባለሁኝ። ከዛም በመቀጠል ደግሞ ማህሌትን ያለፈችበትን ነገር ታሪክ ነግራት ትጠነክራለች ብዬ አስባለሁ። እና ያው ህይወት ሁሌም አንድ አይደለም። በቃ ይኖራ በተለያየ ውጣ ውረዶች ይኖራሉና ልክ እንደዚህ ሊዲያ ያኔ ምንም መስማት አትፈልግም ነበር ስትመክራት እንዳያችሁት ማለት ነው። ዛሬ ግን እናቷ እንደዚህ እንዳልሆነ ሆና በዚህ ሁኔታ አይታ እንደዚህ መለወጧን ያን የእናቷን ምክር ትዝ ብሏታልና እጅግ በጣም ጥሩ ነው። ያው ተማሩበት ማለት ነው። ህይወት ይቀጥላል። በቃ ሁሌም የተደላደለ ነገር የለም። ሁሌም የተደላደለ ተመቻችቶ አይኖርም እና ሞትም አለ፣ እንደዚሁም ደግሞ የአእምሮ መቃወስም አለ። ስለዚህ በዚህ ነገር እጅግ በጣም ተምሬበታለሁ ልላችሁ ፈልጌ ነው። ሌላ ሳሚ ደግሞ ዛሬ ዋዳ ምን እያደረክ ነበር አንተ? ምን አይነቱ ነው እንዴ? መጀመሪያ ስታጎራረሳትም ግን ጸጥታም ዝም ስትልም ትንሽ እንትን ብሎኝ ነበርና አኪድ ያው ሳዳጊ ያለው ነገር ቀምሰህ ሊሆን ይችላል፣ ግን በዚህ ደረጃ እኔ ያለሁልሽ ምናምን ስትላት የነበረች ልጅ በዚህ ልክ መደፋፈር አለበት ብዬ አላስብም። የእውነት ያን ነገር ቀምሰህ ከሆነ አስቸጋሪ ነው። አይደለም የእሷ ይቅርና የሁሉም ያው ጠንክረህ ታጠነክራለህ ተብሎ የሚጠበቅ ሰው አንተ በዚህ ልክ መውረድ አልነበረብህም ብዬ አስባለሁ። ከአቅልህ ከሆንክ ማለት ነው። አዎ ከአቅልህ ከሆንክ። ሌላ ደግሞ ያው ሳሚ እናት መታለች። ሳሚ እናት እንደምታውቋት የሂሩት የቅርብ ወዳጅ ነች። ያው ውጭ ሀገር እንደምትኖር ነው የሚያውቀው ሳሚም ቢሆን ማንኛውም ሰው ማለት ነው። ስለዚህ ዛሬ የሊዲያን እርዳታ ፈልጋ መታ ነበረ እንዳያቸዋት። ግን ከዛ በፊት ጠንቋይ ቤት ሰርታ ወዳን ያሳበረቻት ሂሩት ነበረች። ዛሬ ግን በራሷን ያ ነገር ተገልብጦ እንደዛ ነው። እቺ ደግሞ የክፉ ቀን ወዳጅ ነችና በክፉ ቀን ጥሩ ሰርታላታለች። እና ያው የገባችበት ወንጀል ጥሩ ባይሆንም አሁን ያለችበት ከሂሩት ጎን ስለቆመች እሷ ያኔ ውለታ የዋለችላት ውለታ አስታውሳ ነው። ዛሬ በምንም ሁኔታ ውስጥ ብትኖር ውለታዬን አልረሳም፣ የዚህ ምግብ እንድበቃ ልጄም የዚህ እንዲበቃ ያደረገችው በሷ ነው ብላ እስከ መጨረሻው ከጎኗ ሆና ዛሬ በፖሊስ የምትፈለግ ሴትዮ አንደኛው ማምሯ እንደዛ ሆነ። እስካሁን ደግሞ አልሸሸችም። በቃ ይሁዲ አደጋ ከሆነም አደጋ ላይ ይሆን ብላ ያን ውለታ አስታውሳ ያው እስካሁን ከጎኗ አለች ማለት ነው። የሳሚ እናት እንግዲህ ያው ዛሬ የሚያስበችውን ያን መድኃኒት መጀመሪያ ከዛ በፊት የዋዳን እንትን ያለቻትን ያው በተዘዋዋሪ ተገልብጦ ወደ እሷ ነው። ስለዚህ አሁን ያን መድኃኒት የምትሰጣት ሁሉም ነገር አውቃለሁ ብላለች የሳሚ እናት። ያን እኔ ግን ትንሽ እንትና ላይ ይህንን አስፈላጊ ከሆነ ለምን አንቺ አሁን ገብተሽ ልጅሽን ወይ ሊያይሽ ይችላል፣ አጋጣሚ እነሱም ሊያዩሽ ይችላሉ። የሆነማ ነገር እንደሸረፍሽ ትንሽ እንትን ብሎኛል። ምክንያቱም አንቺ መሄድ አይጠበቅብሽም ማለት ነው። አንቺ ሁሉም ነገር ድርጊቱ የምታውቂ ከሆነ ልጅቷ በዚህ በዚህ እንደዚህ እንደዚህ አድርገሽ ስጫት መድኃኒቱ ብትያት ያው ትሰጣታለሁ። የግድ ባንቺ እጅ መሆን አለበት ወይ ነው የሳሚ እናት ሀያት። አንቺ ለምንድነው እሷን አንቺ እዛ ቤት መግባት ተፈለግሽ? የሆነ የምትወስጂው መረጃ ያለ ይመስለኛል። ቆይ እንዴት ነው አንዱ ይኖራል አንዱ አይኖርም? እነ ዳጊም እነ ሳሚም እነ የዋዳም እነ ማህሌትም እዛው ናቸው። የሁላቸውም እንዴት ነው ውጡ ብላ የምታስገድዳቸው እቺ ልጅ? የሆነ system ሊኖር ይችላል፣ ግን ይሄን ያክል አስፈላጊ ነው ወይ? የሆነ ሸረብሽው ነገር አለ። በዚህ ጭንቀታቸው ጭንቀት ባትለቅ ግን ያው የክፉ ቀን ወዳጅ ስለሆንሽ እንደዚህም ታደርጊያለሽ ብዬ አላስብም። እስቲ የሚመጣው እናያለን። ዜዳ ደግሞ ዳጊ ሳሚን በዛ ሁኔታ እንትን ስላልከው ስለረዳሃት ይዋዳል ያው መመስገን አለብህ። አዎ ያው ልጅ በጤናው አልነበረም እና ጥሩ አድርገህ በጥሩ ሰዓት ደርሰህ ገላግላችኋል። እድሜና ጤና ይስጥህ። ደንግጧል፣ ምንም አላለም። የእውነት እሱም የሆነ ነገር ቀምሶ ይመስለኛል ልጁ ግን በዛ ሁኔታ መድረግ አልነበረበትም ብዬ አስባለሁኝ። ስለዚህ ያን ደርሰህ ስላስለቀካት ደስ ይላል። አሁን እንደዚህ አሉ ጥሩ ጥሩ ወንድሞችም አሉ። እንደዚህ አይነት ከጥቃት የሚገላገሉ አንዳንድ ደግሞ ጥቃት የሚያደርሱ እንደዚህ እንዳልሆኑ ጥሩዎቹም አሉ። እንግዲህ ከጥሩዎች ይግጠማችሁ። ዛሬ ዳጊ ባይመጣ ኖሮ በሚመካከሩ የቅርቤ ወዳጄ በምትለው በምትቀርበው ሰው ያው እንዳያችሁት ነበርና ብቻ ያው ዛሬ አልፈሻል፣ ዳጊ ደርሶልሻል። ከዚህ በኋላ ጥንቃቄ ማድረግ አለብሽ። እሱም ደግሞ እንደዚህ አይነት የሚጠቀም ከሆነ ዳጊ አንተ የምታውቅ ከሆነ ከዚህ ነገር ማራቅ አለብህ። ይሄ ነው እንግዲህ። ሌላው ያው ማህሌት በመፈታቷ በጣም ደስ ብሏቸው ደስታቸው እየገለጹ ነበር። እጅግ በጣም ደስ ይላል። ቪዲዮ like አድርጉ። ሰላማችሁ ይብዛ። Bye bye።